ምንድን ነው ሀረግ ድራማ ግን ለምንድን ነው የሰው ልብ እያንጠለጠሉ ቅርት የሚሉትስ ነገር አይገርማችሁም? እኔ ዛሬ ይመጣሉ ብዬ በወጣ ብገባ ቀሩ ማለት ነው። እኔ ክፍል 55ን በጉጉት ነው እየጠበቅኩ ያለሁት። ምክንያቱም እንግዲህ ቤዛና ሉሊት ኤፍራታ እንድትገደል ትዕዛዝ አስተላልፈው ነበረ። ታዲያ መጨረሻ ላይ ሉሊት በር ስትከፍት በጣም ደንግጣ ስለነበር ማናት ኤፉዬ ናት የተመለሰችው ወይ የሚለውን ለማየት በጣም ጓጉቻለሁ። ሲቀጥል ደግሞ ቤዛና ሉሊትስ ምን ይላሉ? እነሱ ኤፍራታ ተገድላለች የሚል ዜና ነው በር ላይ እየጠበቁ ያለውና ኤፍራታ ወደ ቤት ስትመለስስ ምንድን ነው የሚሰማቸው የሚለውን ነገር በጣም ጓጉቻለሁ። እንግዲህ ኤፍዬ አትገደልም፣ ምክንያቱም የድራማውም ዋና character ተዋናይ ስለሆነች አትሞትም። ግን ያው ሉሊትና ቤዛ ግን እንድትገደል ነበር አላማቸው። ቤዛም ኤፍራታ ከሞተች በኋላ እንግዲህ ናታን ሀዘን ላይ ስለሚቀመጥ የተሰበረውን ልብ ጠግኔ የራሴ አደርገዋለሁ፣ ሌላ ሴትም አይቀርብም ብላ ፎክራ ነበረ። እንግዲህ ኤፉዬ እንድትገደል ያደረገችው። እንዲሁም ሉሊት ደግሞ ኤፍራታ ስለምታስፈራራት ኤፍራታ ከሞተች በኋላ ማንም ሰው እኔን ሊያስፈራራኝ አይችልም፣ በነፃነት እንቀሳቀሳለሁ ብላ ስላሰበች ኤፍራታ እንድትገደል እሷም ወስናለች ማለት ነው። ግን ኤፉዬ ደግሞ እንደማትሞት እርግጠኛ ነኝ። ግን ደግሞ በጣም ጓጉቼ የነበረ ዛሬ ይለቀቃል ብዬ ቀሩ ማለት ነው። ቀሩ። ወይኔ ሀረግ ድራማ እኔማ ሱስ ነው የሆነብኝ የምር በጣም ነው በቃ በጉጉት ከምጠብቃቸው ድራማዎች አንዱ ሀረግ ድራማ ነው። እና ውድ ቤተሰቦቼ ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጎ። እንግዲህ ዛሬ አልመጡም ሲመስለኝ በሳምንት ሁለት ጊዜ እያደረጉ ይመስለኛል። እንግዲህ ዛሬ ሶስተኛ ቀናቸው ነበረ። ዛሬ ስላልተለቀቀ ነገ ይለቀቃል ማለት ነው። እና ውድ ቤተሰቦቼ ሀረግ ድራማን እስኪ ባንድ ቃል ግለጹት። ምን ሳይገኛቸውበት በጣም ሲበዛ እጅግ በጣም ደስ የሚልና አስተማሪ የማይሰለች እንዲሁም ደግሞ ደቂቃው ለራሱ ምን ጊዜ ያለቀ እስከምል ነውና በጣም አሪፍ ድራማ ነው እያቀረቡልን ያሉት። እንግዲህ ቀደም ሲልም እንደተናገሩት እኛ ቶቶሎ የማንለቀው አስተማሪና እንዲሁም በጥራት የተሰራ ቪዲዮ እንድናደርስ ነው ወደ እናንተ ብለው ተናግረዋል። እናም ቤዛና ሉሊት እንግዲህ የክፉ ሰው መጨረሻ አያምርም ይባላልና እንዲሁም እንግዲህ ቤዛና ሉሊት መጨረሻቸው እስር ቤት እንዳይሆን ብዬ እፈራለሁኝ። እና ለማንኛውም ግን እንደዚህ ሉሊትም ሆነች ቤዛም ክፋትንም ቢሰሩም ግን ያው የድራማ ድምቀት ናቸው ሁሉም ማለት ነው። ያው የተሰጣቸውን character ስለሆነ የሚጫወቱት። እንግዲህ ጺም ደግሞ ታስታውሳለች ወይስ አታስታውስም የሚለውንም እንግዲህ እኛ በጉጉት እየጠበቅን ነበረ። ቀሩ ማለት ነው። እንግዲህ ባለፈው ክፍል ላይ እንዳየና ሽንት ቤት ስትገባ የሆነች ሴት በተደጋጋሚ እየመጣችባት ነበረ። ነገር ግን ደግሞ ልቧን አሟት ወዲያውኑ ወጥታለች። ታዲያ አሁን ላይ ምንድን ነው አስታውሳለች የሚለውን ለማየት እንግዲህ ቀሩ ማለት ነው። ቀሩ፣ ነገ ይመጣሉ። ውዶች subscribe፣ like ማድረጋችሁን እንዳትረሱ። ለምታበረታቱ ደግሞ ከልብ አመሰግናለሁ። ክበሩ።